አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የምሰራው ጠቁስ ነው። ስጋ ቲማቲሜን ፈጭቼ አዘጋጅቻለሁኝ። እዚህ ጋ የደቁሴን ሽንኩርትና ነጭ ሽንኩርት እና በርበሬ ትንሽ የጨው አድርጌ ወቅጣለሁኝ ለጠቁሴ ማለት ነው። እዚህ ጋ ማጁኔን እጨምራለሁ። እዚህ ጋ ደግሞ ሮቢያ ልሰራ ነው። አሁን እዚህ ጋ ጨውና ኩርኩም እርድ ማለት ነው። ከዛ ከሞን አርጌ ትንሽዬ አንተከትከዋለሁ ማለት ነው። ከትንሽ ተከተከ በኋላ ማጥለያ ላይ አጠለዋለሁ ሽታው እንዲጠፋ ማለት ነው። እዚህ ጋ ጥቁስ እየበሰለ ነው። እዚህ ጋ ነጭ ሽንኩርቴን ጨምሬያለሁ። ብዙ ነው የምጨምረው ማለት ነው። በሾርባ ማንካ አንድ ተኩል ማለት ነው። እዚህ ጋ ነጭ ሽንኩርቴ ከጨመርኩ በኋላ እዚህ ጋር ትንሽዬ ከሞን እጨምራለሁ። እዚህ ጋር ጨው እጨምራለሁ። እዚህ ጋር ትንሽዬ እርድ እጨምራለሁ። እዚህ ጋር ውሃ እጨምራለሁ ማለት ነው። አሁን አንተከትከዋለሁ። አንተከተኩ በኋላ ይሄንን ሽታው እንዲሄድ እደፈዋለሁ ውሃውን ማለት ነው። እዚህ ጋር ጠቁሴን በዚህ መልኩ ጨርሻለሁ። በደንብ መብሰል አለበት። ቲማቲሙ መጀመሪያ በደንብ መብሰል አለበት። ከበሰለ በኋላ ነው ማጁንና ነጭ ሽንኩርት የምጨምረው ማለት ነው። እና እንደዛ አድርጋችሁ ሞክሩት፣ ትወዱታላችሁ። Like፣ subscribe፣ comment እያደረጋችሁ አበረታቱኝ። የኔ ውዶች እወዳችኋለሁ። እዚህ ጋርም አሁን ጨርሻለሁ ማለት ነው። ይሄንን በቃ ትንሽ ነው፣ 5 ደቂቃ እንደዛ ነው መንተክተክ ያለበት ማለት ነው። በጣም ከበሰለ እንትን ይላል፣ የሆነ ጥንክር ይላል ማለት ነው። በነገራችን ላይ እኛ ኢትዮጵያ እንዳለ አንበላም። ሮቢያን የሚበላም ሊኖር ይችላል፣ ግን በጣም ጥቅም እንዳለው በጣም ብዙ ብዙ አረቦቹ ይነግሩኛል ማለት ነው። እኔ አልበላም፣ ግን ለመብላት እሞክራለሁ አሁን ማለት ነው። በጣም ጥቅም እንዳለው እየነገሩኝ ስለሆነ የሌላ ሀገር ዜጎችን በጣም ነው የሚወዱት። እኛ ግን ለምን እንደው አናውቅም። ከሆነ ነገር ላይ ነው የምናመሳስለው ማለት ነው።
ይሄንን አሁን ማጥለያ ላይ አድርጌያለሁ ማለት ነው። ውሃውን ደፍቼዋለሁ።
እዚህ ጋር ደግሞ ሮቢያን ሀሹ ነው የምሰራው። እንደዚህ ሽንኩርቴን ከትፍ ያለው ማለት ነው። ሽንኩርቴን አሁን እንደዚህ እያቁላላሁ ነው።
እዚህ ጋር አሁን ነጭ ሽንኩርት ጨምሬያለሁ። እንደዚህ ሽንኩርቴን ጥብስ አድርጌያለሁ። አሁን ሮቢያኔን እጨምራለሁ ማለት ነው። እዚህ ጋር አሁን ዘይት እጨምራለሁ ማለት ነው። ትንሽዬ ዘይት ነው የምጨምረው። እዚህ ጋር አሁን ቅመም ነው የምጨምረው። فلفل أسود፣ كركم፣ እርድ ማለት ነው። فلفل أسود ማለት ليمون፣ ليمون ም فلفل أسود ነው የሚባለው። فلفل أسود ደግሞ ይሄንኛው ማለት ነው። ይሄንኛው فلفل أسود ነው የሚባለው። بهارات እና ይሄንኛው ደግሞ ያው ሰባት ቅመም ማለት ነው። ሁሉም ሆኖ የሚፈጭ ማለት ነው። ጅንጅብል፣ فلفل أسود፣ እርድ፣ እርድ ማለት كركم ነው። ይህንኛውም ليمون أسود፣ فلفل أسود፣ ጅንጅብል፣ ከሙን፣ بهارات ሰባት ቅመም ማለት ነው። ይህን እጨምራለሁ ማለት ነው። እዛ አሁን بهارات ኤን ጨመርኩኝ። እዚህ ጋር ትንሽዬ ዝባራ ቅጠል እጨምራለሁ መጨረሻ ላይ ማለት ነው። እና ትንሽዬ ጨው። በዚህ መልኩ ሮቢያኔን ጨርሻለሁኝ። እዚህ ጋ ደግሞ አሁን ሩዝ ነው የምቀቅለው። ወረቅና ሚስማር፣ ቆረፉድ፣ ቀረፋ፣ ወረቅ እሱን ጨምሬያለሁ። ውሃው ላይ ጨው ጨምራለሁ። እዚህ ጋር ሩዜን በደንብ አጥቤያለሁ። በነገራችን ላይ እኔ ሩዝ ሳጥብ በጣም ነው የማጥበው ማለት ነው። ያው ሩዙ ላይ መቼም እንዳይበላሽ መድኃኒት ይጨምሩበታል፣ ኬሚካል ማለት ነው። ሩዙ እንዳይበላሽ እና በደንብ መታጠብ አለበት ሩዝ ማለት ነው። ያው በደንብ እሽት ፍትግ ሳይሆን ፍትግ ከተደረገ ያው ይደቃል ማለት ነው። ውሃውን እንትን እያሉ ውሃውን እየቀያየሩ በደንብ ማጠብ፣ ያው መብላታችን ስለማይቀር እኛም ስለዛ በደንብ ነው የማጥበው ሩዝ ማለት ነው። እዚህ ጋ አሁን ሩዜን እጨምራለሁ ማለት ነው። እዚህ ጋ ሩዜን ጨምሬያለሁ። እዚህ ጋ ደግሞ አሁን ሰላጣ ልሰራ ነው። ኪያር፣ ሽንኩርትና ቲማቲም ነው የምሰራው ሰላጣ ማለት ነው። ሰላጣዬን በዚህ መልኩ ሰርቻለሁ።
እዚህ ጋር ሩዜን ጨርሻለሁ ቀቅዬ።
እዚህ ጋር ሩዜን በዚህ መልኩ እንትን ብያለሁኝ። እዚህ ጋር ዛፈራን ጨምሬያለሁ። ከዛ ዘይቱን አግልና ከላይ ጨምርበታለሁ ማለት ነው። ዝብዳም ካለ ያው ቅቤ ማለት ነው። የቆርቆሮው ቅቤ እሱን አቀልጥና በደንብ አግሌ ከላይ ጨምርበታለሁ ማለት ነው። እዚህ ጋር ጨርሻለሁኝ። ሩቢያኔን ከላይ ጨምር አርጌያለሁኝ ሀሹዬን ማለት ነው። አሁን ሩዜን ጨርሻለሁ። ከታች አሁን ሀዲድ አረግና እንትን ይበስላል ማለት ነው። ላዝም ሩዝ ከጨራረስኩ በኋላ፣ እንደዚህ ከጨረስኩ በኋላ ከታች እንትን አረግበታለሁ ማለት ነው። ብረምጣድ፣ በሀገራችን ብረምጣድ ነው የሚባለው። እሱን ከታች አረግና ጋዙን ቀስ አርጌ ያው በደንብ እንትን ሳልል ማለት ነው፣ በደንብ ሳልጨምር ቅንስ አርጌ እዛ ላይ አረገዋለሁ ማለት ነው ለአንድ ሰዓት ያህል። ለአንድ ሰዓት ለግማሽ ሰዓት ጋዙ ቅንስ ካለ ማለት ነው። ጋዙን ግን በደንብ ከተጨመረ ሀኩክ ይባላል። ያው ሀኩኩ ያራል ማለት ነው። እና ጋዛችሁን እንትን አድርጋችሁ በደንብ ቀንሳችሁ ከታች ብረት ምጣድ አድርጋችሁ አይቀዘቅዝም፣ ትኩስ ይሆናል ማለት ነው። ሰርታችሁ ከጨረሳችሁ በኋላ እና like subscribe እያደረጋችሁ አበረታቱኝ የኔ ውዶች። እስኪ comment ጻፉልኝ። ይሄን ነገር የሚወደው አለ፣ የሚበላ አለ? እስኪ comment አድርጉልኝ። Like subscribe አድርጉኝ፣ አበረታቱኝ። ያው አዲስ ጀማሪ ነኝ። አበረታቱኝ የኔ ውዶች፣ ደህና ዋሉልኝ።